ስለ ቅርስ ስናነሳ የተለያዩ የዓለም ሀገራት የተለያየ ትንታኔ ይሰጡታል። በሀገራችን ኢትዮጵያም የቅርስ ጥናትና ጥበቃ አዋጅ ቁጥር 209/92 አንቀጽ 3 ላይ ቅርስ ማለት በኢትዮጵያ ቅድመ ታሪክና የታሪክ ዘመናት የሰው ልጅ የፈጠራ ውጤት የሆነ የተፈጥሮና ሰው ሰራሽ ሂደትን የሚገልጽና የሚመሰክር በሳይንስ፣ በታሪክ፣ በባህልና በእደ ጥበብ እንዲሁም በስነ ጥበብ ይዘቱ ከፍተኛ ተፈላጊነትና ዋጋ ያለው ነው። ይህ ሲባል ማንኛውም ግዙፍነት ያለውም ሆነ ግዙፍነት የሌለው ነገር ነው በሚል ያስቀምጠዋል። በመሆኑም የሰው፣ የእንስሳትና የእጽዋት ቅሪት፣ ህንፃ፣ ጥንታዊ የከተማ ፍርስራሽ፣ የመቃብር ቦታ፣ የዋሻ ላይ ስዕል፣ የብራና ጽሑፍ በዋናነት ይጠቀሳሉ። አንድን ቅርስ ቅርስ ነው ወይም አይደለም ብሎ ለመፈረጅ በዕድሜ ጥንታዊ ሆኖ ታሪካዊና ባህላዊ ፋይዳው ከፍተኛ የሆነ፣ ከውድና በቀላሉ ሊገኙ ከማይችሉ ነገሮች የተሰራ፣ ታሪክንና ባህልን ለትውልድ ለማስተላለፍ ጠቀሜታው የጎላ ሆኖ ከተገኘ፣ ለሳይንስ ጥናትና ምርምር ያለው ጠቀሜታ ከፍተኛ ከሆነ፣ የአሰራር ጥበቡና ይዘቱ የሚማርክ እንዲሁም የተፈጥሮ ውበት ካለው፣ በአጠቃላይ ከላይ የተዘረዘሩትን ቢያንስ አንዱን ማሟላት ከቻለ ቅርስ ሊባል ይችላል። ይህ በእንዲህ እንዳለ በወረዳው ከሚገኙ በርካታ ውብ የተፈጥሮ ገጽታዎችና ገዳማትን ልናስቃኛችሁ ወደድን። በዚህም የመጀመሪያ መዳረሻ ያደረግነው ከደብረ ብርሃን እስከ በርዩ 5 ኪሎ ሜትር የአስፓልት መንገድ ከተጓዝን በኋላ ወደ ግራ ታጥፈን 3 ኪሎ ሜትር የፒስታ መንገድ ሄደን በቅርብ ርቀት ላይ የምናገኘውን ብዙ ተጉለቴዎችን ውጦ ያስቀረውን የተጉለት ዋጥ ሸለቆንና የጉናጉኒት ፏፏቴን ነው። ለመሆኑ ተጉለት ማለት ምን ማለት ነው? ተጉለት ዋጥ የተባለውስ ለምንድን ነው ስንል ጠይቀናቸው ሊቀ ትጉሃን ሽፈራው ታደሰና አቶ ዘነበ ለማውሰን እንዲህ በማለት ነበር እየነገሩን።
አሁን ያለንበት ቦታ በዚህ በሰሜን ሸዋ በባሶና ወራና ወረዳ መሀል ተጉለት ወይም ተጉለት ዋጥ የሚባለው ቦታ ላይ ነው። ተጉለት ማለት ተጉ space ለት ሲል ተጉለት ለእግዚአብሔር አገልግሎት ለእግዚአብሔር መታዘዝ የተጋ አገር የተጋ ሕዝብ ማለት ነው። ትክክለኛውን ነገር ለማስቀመጥ ያክል ይሄ እዚህ ጋር የምታዩት ቦታ ፏፏቴውን እንደምታዩት ነው። ይሄ ወንዙ ራሱ ጉናጉኒት ይባላል። ጉና ውሃው ስለሚጉን ከርቀት ይህን ያህል ገደል ረጅም ገደል ስለሚጉን ጉናጉኒት ይባላል፣ ወይም ተጉለት ዋጥ ይባላል ወንዙ። እንደምታዩት ይህን ወንዝ በክረምት መሻገር አይሞከርም ነበረ። ትልቅ ወንዝ ነው። ተጉለት ዋጥ የተባለውም ይሄ እዚህ ጋር ያያችሁት ስንጥቅ ይሄ በተፈጥሮ እግዚአብሔር ያደረገው ነገር ነው። ጠላት እየገደለ ብዙ ተጉለቴዎችን እዚህ ውስጥ ይከታል። ሬሳቸው እንኳን አይገኝም። ብዙ ተጉለቴ የዋጠ ስለሆነ ወይም ውጦ ያስቀረ ስለሆነ ተጉለት ዋጥ ተብሏል። ስሙ አበው እንደነገሩን ከዚያ የተነሳ ነው የተሰየመው። ለምን ተሰነጠቀ ብትሉ በ650 ዓመተ ምህረት ይላሉ አበው እንደነገሩን እዚህ ገዳም ተመስርቷል። ገዳም ደብረ ደጎ ወይም ገዳመ ደጎ ዳጎ እየተባለ የተለያየ ሰው በተለያየ አጠራር ይጠራል። ዘጎ የሚለውም አንድ መግቢያ አድርጎ ገዳሙን ስላስከበረው፣ በአንድ መግቢያ ብቻ ስላስከበረው ዘጉ የሚለውን ነው ዘጎ የተባለው ትርጉሙ ራሱ። ስለዚህ የዛሬ 1364 ዓመት ወይም በ650 ዓመተ ምህረት በድግና ሚካኤል ዘመነ መንግስት ማለት ነው። ገዳም አፋፍ ስላሴ አሁን ገዳም አፋፍ የሚባሉት ዘጎ ማርያም አሁን ዘጉ ወይም ዘጎ የሚባለው ቦታ ላይ ከዚህ 3 ሰዓት የእግር መንገድ ወርዶ ደግሞ ዘንባባ ዮሐንስ የሚባል ትልቅ ገዳም አለ። ሶስቱም በአንድ ላይ እዚያ ማዶ የምታዩዋቸው እነዚህ ጠፍ ከሆነ በኋላ በቅርብ ጊዜ የተሰሩ ሶስት ቤቶች የገበሬ ቤቶች ጠፍ ከሆነ በኋላ የተሰሩ ናቸው። ከሱ በላይ ጥግ ላይ ትልቅ ዋሻ አለ። ትልቅ ዋሻ አለ። ከ650 ዓመተ ምህረት እስከ 1357 ለ707 ዓመት ገዳመ አፋፍ ስላሴ ዘጎ ማርያምና ዘንባባ ዮሐንስ በአንድ ላይ የኖሩበት ዋሻ አለ እዚህ። እንዲያውም ታሪክ እንደሚነግረን እዚህ ዋሻ ውስጥ በ1245 ዓመተ ምህረት ደገኛው ንጉሥ ተስፋ ኢየሱስ የተባለ ይኩኖ አምላክ ንጉሠ ነገሥት ዘኢትዮጵያ ይኩኖ አምላክ ብሎ በኢትዮጵያዊ ቅዱስ በአቡነ ተክለ ሃይማኖት ቅባ መንግስት ተቀብቶ እንደነገሰ ነው ታሪኩ የሚያስረዳ። ከዛ በ1357 ከጎንደር ባታዊ ሕዝቅያስ የሚባሉ መጥተው ሶስቱንም ከዋሻ ውስጥ አውጥተው ስላሴን እንደ ክብራቸው ከላይ እንዲሆኑ እዚያ ማዶ የምታዩት ሰርቪስ ቤት የሚመስሉ አረንጓዴ፣ ቢጫ፣ ቀይ ወይም እንትኖች ሶስት ቤቶች ታያላችሁ። የታችኛዋ ቆርቆሮ የምታዩት ጸበሉ ያለበት ቦታ ነው። ያቺ አረንጓዴ፣ ቢጫ፣ ቀዩዋ ደግሞ ጸበሉን የሚያጠምቁ አባት በዓት ናት ወይም ማረፊያ ናት። ከፍ ብሎ የምታዩት ሰርቪስ ቤት ደግሞ የደከመ ተጠምቆ ወደ ቤቱ መመለስ ያቃተው ጸበለተኛ የሚያርፍባት ቤት ናት ማለት ነው። እዚያ ትልልቅ ጽዶች ታያላችሁ። አረንጓዴ፣ ቢጫ፣ ቀይ ያለችው ሰርቪስ ቤት ጋር ትልልቅ ዛፎች ታያላችሁ። ስላሴ ተዋሻ አውጥተው እዚያ ላይ ነው ቤተክርስቲያኑ የተሰራው። ከ1357 እስከ 1670 እዚያ እንደነበሩ ነው ገዳመ አፋፍ ስላሴን ታሪኩ የሚነግረን። በ1670 ግን ራሱ የስላሴ ቤተክርስቲያን ጠዋት አገልጋዮች ካህናት ሲመጡ በጸበል ተጥለቅልቋል። በጣም ደነገጡ። ጸበል አጥለቅልቆታል ቤተ መቅደሱን። መጨረሻ ላይ ያላቸው አማራጭ አፋፍ ላይ የግለሰብ ቤት ለምነው በቆመስ አስባርከው እዚያ ታቦተ ሕጉን እንዳወጡ፣ ከዚያ ያችን አሁን እዚያ ማዶ የምታዩዋትን ቁሊልታ አፋፍ ቦታ መርጠው ለስላሴ ቤተክርስቲያን መስሪያ አድርገው እዚያ እንደሰሩ፣ አፋፉ ላይ ስለወጡ ገዳመ አፋፍ ስላሴ ተብለው እንደተሰየሙ እዚያ ከወጡ በኋላ ማለት ነው። እመቤታችንን ደግሞ ያው ይህንኑ ገደል ሳይለቅ በዚህ 1 ኪሎ ሜትር ያህል ወስደው ዘጎ ማርያም ብለው እንደመሰረቱ፣ ደግሞ መጥምቀ መለኮት ቅዱስ ዮሐንስ እንግዲህ ከሴቶች ከተወለዱ ሁሉ የሚበልጠው የሌለ ቅዱስ ሐዋርያ፣ ነቢይ፣ ሰባኪ፣ የጌታ መንገድ ጠራጊ፣ አዋጅ ነጋሪ እየተባለ የሚጠራው፣ በሰባት ስሞች የሚጠራው መጥምቁ ዮሐንስ ደግሞ ከዚህ 3 ሰዓት የእግር መንገድ አውርደው ዘንባባ የሚባለው ቦታ ላይ እንደመሰረቱት።
ያለው ነገር በጥቅሉ ሁሉንም ነገር አባታችን ገልጸውታል ከትጉሃን። ነገር ግን አፋፍ ከወጡ በኋላ አቶ ገብረ ጻዲቅ ቤት አዲስ የሰሩት እልፍኝ ውስጥ ነው ያሳረፉት ጽላቱን። ከዚያ ወዲያውኑ በአካባቢ በሚገኙ አባቶች እንደምንሰማው ማለት ነው ደብተራ ገብረ ኪሮስና አቶ ይጥና ይመኑ ሁለቶቹ የቻ አሁን ያለችባት ቦታ ላይ መቃኞ ሰርተው ወደዚያው ነው እንደዋጡ ነው እንግዲህ ከአባቶች የምንሰማው።
ጉዟችንን በዚህ ሳናበቃ ቀጥለን ወደ ዘጎ ማርያም ገዳም ዘለቅን። ዘጎ ማለት ገደሉ ተሰነጣጥቆ አንድ መግቢያ ብቻ አድርጎ እግዚአብሔር አካባቢውና ገዳማቱን ዘግቶ ስላስከበረ የተሰጠ ስያሜ ነው ይላሉ የታሪክ አዋቂዎች። ታዲያ ቦታው ለመድረስ ከደብረ ብርሃን የ8.5 ኪሎ ሜትር መንገድ ተጉዘን ጭራሮ ደብር ቀበሌ ከደረስን በኋላ ፈጠን ላለ ከ20 እስከ 30 ደቂቃ፣ ደከም ላለ ተጓዥ ደግሞ እስከ አንድ ሰዓት በእግር ወደታች በመውረድ የሚገኝ ቆላማ ስፍራ ነው። ዘጎ ከወረዱ በኋላ ቦታው በገደልና አካባቢውን ለማስዋብ እየተሽቀዳደሙ በሚያድጉ የደን ዛፎች የታጠረ በመሆኑ ቀና ብለን ልናይ የምንችለው ሰማይ ብቻ ነው። ቀሪውን ታሪክ ሊቀ ትጉሃን ሽፈራው ታደሰ እንዲህ በማለት ገልጸውታል። ይከታተሉን።
ነው ዘጎ ማርያም እየገባን ነው። አሁን ጸበል ቦታዋ ላይ ነው ያለነው። ከዚች እንደ ክር ተከርክሮ ወይም እንደ ብርሌ አንገት ሆኖ ይህን ገደል ከተሸከመው ድንጋይ ውስጥ ነው ጸበሉ የሚወጣው። የቅጠል አሸንዳ እያደረጉ ነበር የሚጠመቁት። አሁን ግን እኛ ከመጣን ካየነው ጀምሮ ቤት ሰርተንለት የወንድ የሴት ከፍለን ቤቱን ደግሞ እንደ ፎቅ አድርገን ተላይ የገድል ማንበቢያ፣ በዓመት አንዴ ደግሞ አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አሉ እዚህ ታህሳስ 24 ወጥተው ገብተው ባርከው ይወጣሉ ማለት ነው። ሌላ ጊዜ ያው አባቶች እየመጡ እንግዳ ሲኖር ያጠምቁበታል። እዚህ ቦታ ላይ ከአንበሳ በስተቀር ሁሉም አውሬ አለ። አዎ፣ እነሱ አሁን ተደጋ አፋፍ ናቸው።
ሲመጡ ሌሊት ነብሩ ይሸኛቸዋል እንጂ በጨለማ እንደነገሩኝ ማለት ነው፣ አይነካቸውም። ጅቡም አለ። ይህ አካባቢው እንስሳ ውጭ ነው የሚያመሸው፣ ግን አንድም እንስሳ ነክቶ አያውቅም። ቀበሮ አለ፣ ጃርት አለ፣ ሽኮኮ አለ፣ ዝንጀሮ አለ፣ ጦጣ አለ፣ ሁሉም አውሬ አለ እና ሁሉም ተከባብሮ የሚኖርበት ነው። አሁን የምንገኘው በዚህ በሰሜን ሸዋ ሀገረ ስብከት በቀይት ወረዳ የዘጎ ቅድስት ማርያም ቤተክርስቲያን ነው። አለንበት ቦታ ላይ ከመምጣቷ በፊት ቅድም ያሳየኋችሁ ቦታ ላይ ከ650 ዓመተ ምህረት እስከ 1357 ዓመተ ምህረት የኖረችው ቅድም ባሳየኋችሁ ዋሻ ነው። እመቤታችንን ደግሞ እዚህ አምጥተው ይችን የምታዩትን አሮጌዋን ቤተክርስቲያን እዚህ መስርተው፣ ዘንባባ ዮሐንስን ደግሞ ከዚህ 3 ሰዓት የእግር መንገድ ይህን ወንዝ ሳይለቅ እዚያ መስርተው እዚሁ ሲያገለግሉ ኖረው ስሞትም እዚሁ በሯ ላይ ቅበሩኝ ብለው ስለነበር ሲሞቱ የተቀበሩት እዚህ አሁን እኛ ያለንበት ጽድ ነው። ስለዚህ ይቺ ወደ 654 ዓመት ማለት ናት ይቺ አሮጌዋ ቤተክርስቲያን። እዚያ 707 ዓመት አለ። መጽሐፈ ዘግዱር ዘአንዳቤት በአጼ አምደ ጽዮን ዘመን የተጻፈ፣ በንጉስ ላሊበላ ዘመን የተጻፈ፣ መሪራስ አማን በላይ አሜሪካን የጻፈው መጽሐፍ አብርሂት 2004፣ አሁንም ደግሞ ያን መነሻ አድርገው እነ ፕሮፌሰር ፍቅሬ ቶሎሳ ጅግሳ የአማራና የኦሮሞ ትክክለኛ የዘር ሐረግ በሚለው መጽሐፋቸው ላይ ጽፈው የምናገኘው በደብረ ደጎ ወይም በገዳመ ደጎ ዘጎ እያሉ ሶስቱም ይጠሩታል። ያ ደገኛ ንጉስ ለቤተ ክርስቲያን ሲሶ መንግስት ሰጠ ተብሎ የሚነገርለት ተስፋ ኢየሱስ የተባለ ይኩኖ አምላክ የሚባለው ንጉስ በ1245 ዓመተ ምህረት እዚያ ዋሻ እያሉ ነው የነገሰው። በአቡነ ተክለ ሃይማኖት እጅ ቅባ መንግስት ተቀብቶ በ1245 ነገሰ። እሱ የቆየው ከ1245 እስከ 1268 ነው። እዚህ እያለ ራሱ ከዚህ ሄዶ ለአባቱና ለልጁ መታሰቢያ አሰግድመኝ የድም ሰገድ የሚለውን የልጁን ስም ለማሰብ አሰግድመኝ ማርያምን ተጉዶ በረት ዝቅ ብሎ የሰራው ከዚህ የነገሰው ንጉስ ነው። 1245 እዚህ ነግሶ እንዲያውም በ1259 ግሸን ማርያምን አሻሽሎ የሰራውም እሱ ነው። ራሱ የግሸን ማርያም የልማት ኮሚቴ ያዘጋጀው መጽሔት ገጽ 60 ላይ የሚነግረን ይህንን ነው። በአጠቃላይ አሁን 1364 ዓመት እድሜ ያላት፣ ከ3000 በላይ ብዙ ሰው ያየው የመሰከረው እግዚአብሔር የፈቀደለት ያየው ቅዱሳን ያሉባት፣ ብዙ ሰው መጥቶ ፈውስ፣ ድህነት፣ ጸጋ፣ በረከት ያገኘባት።
ከዚህ ቀጥለን የዳግማዊ ምኒልክ የትውልድ ቦታ ወደ ሆነው አንጎለላ ኪዳነ ምሕረት ገዳም ስናቀና ገዳሙ በ1487 ዓመተ ምህረት በአጼ ናኦድ ዘመነ መንግስት የተመሰረተ ሲሆን ከታሪካዊነቱ አኳያ የነገስታቱ መዳረሻ ነው። በዚህ ገዳም ግቢ ውስጥ ግድግዳውና ጣሪያው ድንጋይ ክዳኑ አፈር የሆነ የንጉሥ ሳህለ ሥላሴ ቤተ መንግስት ፍርስራሽና የፊት አውራሪ ገበየሁ አጽም በክብር ተቀምጦ ይገኛል። የዳግማዊ ምኒልክ አያት የንጉሥ ኃይለ መለኮትና የራስ ዳርጌ አባት የሆኑት የሸዋው ንጉሥ ሳህለ ሥላሴ በሰሜን ሸዋ ውስጥ ሰላ ድንጋይ በተባለ ቦታ ከእናታቸው ወይዘሮ ዘነበ ወርቅ ከአባታቸው ወሰን ሰገድ በ1788 ዓ.ም ተወለዱ። ከዓመታት ቆይታ በኋላ አባታቸው ከዚህ ዓለም በሞት በመለያታቸው ምክንያት በ1828 አካባቢ የሸዋ ንጉሥ ሆነው ተሾሙ። ንጉሥ ሳህለ ሥላሴ በአስተዳደር ዘመናቸው ለሕዝባቸው ደግና መልካም እንደነበሩም ይነገርላቸዋል። ከዚህም በተጨማሪ ንጉሱ በዘመነ መሳፍንት ተበታትና የነበረችውን ኢትዮጵያ አንድ የማድረግ ጽኑ ፍላጎት ነበራቸው። ታዲያ በዚህ ገዳም ግቢ የሚገኘው የቤተ መንግስታቸው ፍርስራሽ በተገቢው ተጠግኖ ታሪካዊነቱን ለምን ማስጠበቅ አልተቻለም? ወደፊትስ ምን እቅድ አላችሁ? ተብለው ለተነሱ ጥያቄዎች የገዳሙ ምክትል አስተዳዳሪና የስብከተ ወንጌል ኃላፊ መምህር ኃይለማርያም ማለደ እንዲህ በማለት ነበር የገለጹት።
ይህ ቦታ ገዳማችን በ1487 ዓ.ም. በአጼ ናዖድ ዘመነ መንግስት ነው ገዳሙ የተቆረቆረው። እንደ ታሪክ ስናነሳ ይህ ቦታ የነገስታቱ መዳረሻ ነው። ከአጼ ናዖድ ጀምሮ፣ ከአጼ ናዖድ በኋላ እነ ንጉሥ ሳህለ ሥላሴ፣ ከንጉሥ ሳህለ ሥላሴ በኋላ ደግሞ እነ ኃይለ መለኮት፣ በመጨረሻ ላይ እነ ዳግማዊ አጼ ምኒልክ በዚህ ቦታ ላይ ተወልደው ክርስትና የተነሱበትና ትልቅ አስተዋጽኦ ያደረጉበት ቦታ ነው። አሁን ይሄ ልዩ አሁን ያለንበት ቦታ ላይ የንጉሥ ሳህለ ሥላሴ ቤተ መንግስታቸው ነው። ስለ ንጉሥ ሳህለ ሥላሴ ስናነሳ በዚህ በሰላ ድንጋይ አካባቢ ተወልደው የአባታቸውን ወንበር ተረክበው ለብዙ ዘመናት በ1828 ዓመተ ምህረት የንግስናቸውን መዳረሻ ያደረጉት ይህ ቦታ ነውና ይህ እንደምታዩት በጣም ብዙ ዓመት የፈጀ በ1828 ዓመተ ምህረት እንደ ቤተ መንግስትነት ሲጠቀሙበት የነበረ፣ ፍርድ እንዳይታጎል፣ ድሃ እንዳይበደል በዚህ ቦታ ላይ ዳኝነት የሚሰጡበት የነበረ ትልቅ ቦታ ነው። ዛሬ ጊዜ ጥሎት እንደዚህ ሆነ እንጂ አሁን በዚህ መልኩ ገዳሙና መንግስት ወይንም ባህልና ቱሪዝም አብሮ በመነጋገርና በመወያየት ታሪክን ለትውልድ ለማሻገር፣ ወጣቱ ወይንም በዚህ ጊዜ ያለው ትውልድ ያለፈው ታሪክ እንዲህ ነበር ወይ፣ አባቶቻችን ብዙ ተጋድሎና ብዙ ስራ እንደሰሩ ለትውልድም እንደ ሃይማኖትም ቤተክርስቲያናችን ባደራ መልክ ከመንግስት ላይ ተረክባ ዘበኛ ቀጥራ ዙሪያውን አጥር አጥራ በእንደዚህ ያለ መልኩ ቅርስን ከመጠበቅ አንጻር ትልቅ ስራ እየሰራ ነው የምንገኘውና አሁን እንደዚህ የምታዩት እነኚህ ድንኳኖች የምታዩት ቀደም ሲል በተለያዩ ነገሮች ጊዜም ረጅም ስለነበረ የሚያስታውሰውም ሰው ስላልነበረ አሁን በቅርብ ጊዜ መንግስት በተለይ በዚህ በአማራ ክልል ላሉ፣ በዚህ ባንኮበር በዚህ ቦታ ላይ ላሉ ቅርሶች ላይ ትልቅ ስራ በመስራት ያው አሁን ቤተክርስቲያኗም ያቅሟን ያክል በጀት በጅታ መንግስትም በጀት በጅቶ አሁን ዋሻውን ወይንም ቤተ መንግስቱን ትላንት የነበረውን ውበት ወደ ዛሬ ለማምጣት ትግል እያደረግን ነው። ሁለታችን በመወያየት አሁን ይኸው ጥገና እያደረግን ነው። ቅድም እንዳየሽው እንዳይደረመሱ ድሮ የተፈለፈሉ ወይንም የተሰሩ ውበታቸውን በዚህ በኩል ወደ ስድስት መስኮቶች አሉ፣ በሮችም አሉ፣ ወደ ውስጥም አለ። ይህን በሙሉ ወደ መሬት ቆፍረን ለማውጣት ቤተ መቅደስም የሚጠበቅባትን መንግስትም የሚጠበቅበትን በጋራ በመሆን ትውልዱ ታሪክ እንዳይረሳ፣ የአባቶቻችን ትውልድ ተቀብሮ እንዳይቀር በዚህ መልኩ እየሰራን እንቀረን እያልን ነው። አሁን ዙሪያውን በጥበቃ ነው። በር ሰርተንለታል፣ ዘበኛ ቀጥረናል፣ አጥረናል። ምንም አይነት እዚህ ቦታ ላይ ምንም ነገር እንዳይከሰት በጥንቃቄ እየጠበቅን ያለ ነው። ወደፊት ሀሳባችን ምንድን ነው? ይህ ቦታ በደንብ ተሰርቶ በደንብ ውበቱን ጠብቆ የድሮ ቤተ መንግስት ተመልሶ እንደ ቱሪስት መዳረሻ ከውጭም ፈረንጆችም ሆነ ከኢትዮጵያ ውጭ ያሉ በሙሉ አፍሪካውን እየመጡ በዚህ ቦታ ላይ ታሪክ እንዲህ ነበር ወይ፣ የኢትዮጵያ ታሪክ እንዲህ ነበር ለማለትም እኛም ለማውራት እነሱም ለማየት ለማድረግ እያሰብን ያለ ነውና ብዙ ቦታ ላይ ቱሪስቶች ማረፊያም ሆቴሎችም ማረፊያ አልጋም ብዙ ቦታ ላይ እየሰራን ወደፊት እንገኛለንና አሁን በዚህ መልኩ የቆየው አንድም ከበጀት እጥረት አለ፣ በጀትም እጥረት አለን። የክልሉ መንግስትም በጀት እጥረት አለው። በመሀልም ደግሞ ሀገራችንም ሰላም ስላልሆነ በዚህ በዚህ መልኩ ይህንን ቤተ መንግስት ከመስራት ትንሽ ባለንበት ቦታ ቆመናል። ወደፊት ግን በተጠናከረ መልኩ ሰርተን አገር በሙሉ መጥቶ በዚህ ቦታ ላይ እንዲያይ፣ እንዲጎበኝ፣ ታሪኩን እንዲያስታውስ አሻራችን ለማስቀመጥ እያሰብን ነውና።
በተጨማሪም የፊት አውራሪ ገበየሁ አጽም ወደዚህ ገዳም መቼና እንዴት ሊመጣ ቻለ? ወደፊትስ አዲሱ ትውልድ የኢትዮጵያ ነገስታቶች በዘመናቸው የሰሩትን ታሪክ እንዲረዳ ከማድረግ አኳያ እንዲሁም ታሪካዊነቱን ለማስጠበቅና አካባቢውን ለማስተዋወቅ ምን ለመስራት ታስቧል ብለን ላነሳንላቸው ጥያቄ የገዳሙ የስራ ባልደረባ የሆኑት ቀሲስ በኩረ በለጠ የሚከተለውን ብለዋል።
የነገስታት መናኸሪያ የሆነችው ገዳማት ነገስታቶች በውስጧ ጀግኖች የተወለዱባት እና ምኒልክ ተወልደው ክርስትና የተነሱባት ነች። አፄ ሳህለስላሴ እሳቸው በንግስናቸው እዚህ ተቀምጠው ባሉበት ሰዓት ላይም በ1843 ዓመተ ምህረት ከፈረንሳይ እንደራሴ ዶስፒስ ተወካይ ጋራ እዚች ቦታ ላይ መጥተው ለጅቡቲ የባቡር ሀዲድም የተፈራረሙበት ቦታ ነው ይሄ ቦታ። ከዛ እና ኃይለ ሥላሴ ይሄንን ካሳለፉ በኋላ ንጉሥ ኃይለ መለኮት እዚሁ ተወልደው እዚሁ ኖሩ። ከዛ በኋላ ደግሞ በ1836 አጼ ምኒልክ ተወለዱ። ፊታውራሪ ገበየሁና ምኒልክ በአንድ ቀን ተወለዱ። ክርስትናቸውም እዚህ ቤተክርስቲያን እዚህ ቤተ መቅደስ ላይ ተፈጸመ። ከነሱ ጋር ሲነሱ ከ30 ያላነሱ ህጻናቶች አብረው ተነስተው አጅበው እዚሁ ቤተ መንግስት እንደገቡ ታሪክ የሚያሳየን። የካቲት ወር ላይ ሲገቡ ቀስ ብለው ተረጋግተው አገሬን እርዳኝ፣ ጦር ያለ በጦርህ፣ ጉልበት ያለ በጉልበትህ እርዳኝ ብለው በቃላቸው ክተት ሰራዊት ብለው አዋጃቸውን በዛን ጊዜ ላይ ነው የተናገሩት። ከዛ በኋላ ወደዛ ወደ ጦርነቱ ከመሄዳቸው በፊት የጦር አበጋዝ ይሄ ገበየሁ ከሳቸው ጋር ስለነበረ የጦር አበጋዝ አድርገው ስለነበረ ሌሎችም አሉ ከነሱ ጋር አድርገው ወደዛ ወደ አድዋ ጦርነት አካባቢ ጋር እንደሄዱ እንደደረሱ ጦርነቱ ሲነገር ነው የሚጀመረው ተብለው አልተነገረም። ጦርነቱ ግን እያሻገረ የጣሊያኑ ጦር እያወነጨፈ ይተኩስ ነበርና ከዛ እኔ ይሄን ጦርነት አልጠብቅም፣ ለንጉስ አንድ መልእክት ንገሩልኝ አለ ፊታውራሪ ገበየሁ። ከዛ ምንድነው የተናገሩት ቃል? ይህን ጦርነት መጀመር አለብኝ ብሎ የካቲት በ1823 የካቲት 23 ቀን ጦርነቱን ሲጀመር ከኋላዬ ከተመታሁ ስጋዬ ላሞራ ይሁን፣ ከፊቴ ከተመታሁ ግን ለንጉስ ንገሩና አጽሜ የተወለድኩበት ቦታ እንዲደርስልኝ ብለው ቃል ተናግረው ነበርና ስለዚህ በዛን ሰዓት ላይ ጦርነቱ ተጀመረ። ጦርነቱ አምባላጌ ላይ እንደተጀመረ ያ ጦርነት 6 ሰዓት ላይ ሊገባደድ ሲባል ሲሆን ሳለ በተለያየ እንትን ተመተው ሲወድቁ ያ ቃል ስለነበረ የተመቱትን ከፊታቸው ነው። ጦርነቱም ሊገባደድ መጨረሻ ላይ የነበረበት ሰዓት ስለነበረ ያ ጦርነቱ በድል አድራጊነት በጀብድነታቸው ላይ ስለሚታወቅ የምታዩት አጽም የፊታውራሪ ገበየሁ አጽም ነው። ይሄ አጽማቸውን በትልቅ ምልክት ቦታ ላይ ጉር ተጎርቶ እዛው አካባቢ ላይ ቀብረው በሰባተኛው ዓመት ላይ ለሚኒሊክ ተነግሯቸው ሚኒሊክ ደግሞ አደራቸውን ተቀብለው በይለፍ እንትናቸውን አጽማቸውን ካለበት ቦታ ላይ አስነስተው ወደዚህ አገር ላይ እንዲመጣ እዚሁ ክርስትና ተጠመቁበት ቦታ ላይ እንዲመጣ ተደርጓል። በዛ በጦርነቱ ሰዓት ላይ አጽማቸው ሲወጣ የነበረበት ሳጥን ይችኛዋ ነች። የትልቁ የይለፍ በጋራ ይዘው የይለፍ ያመጡበት ሳጥን ይሄ ነው። ከዛ ውጭ ደግሞ አጽሙ በዚህ ውስጥ ነው። ከዛ ከ7 ዓመት በኋላ የመጣው ይሄ በዛን ሰዓት ላይ በጎራዴ ሲመቱና ሲወድቁ ደማቸው ሲፈስ የተጠረገበት ነው ይሄ ጨርቅ። ስለዚህ በዛን ጀምሮ ይሄ ጨርቅ ከዛን ሰዓት ላይ የነበረ በርኖስ ነው፣ የበርኖስ ጨርቅ እንትን ነው። ስለዚህ በዛን ሰዓት ላይ የነበረ ነው። ከነ ደማቸው በክብር ተደርጎ ወደዚህ ቦታ ላይ እንዲመጣ የተደረገበት አንዱ ይሄ ነው። እንግዲህ እዚህ ቦታ ላይ እኚህ ጀግና በዚህ ቦታ ላይ ምኒልክም በቦታው ላይ አምጥተው አስቀምጠዋል። ቤተክርስቲያን ከመጣ በኋላ ሰው ደግሞ ትልቁን አደራ ጠባቂ ደግሞ እቺ ቤተክርስቲያን ነች። እቺ ቤተክርስቲያን ደግሞ ሳለ እስካሁን ድረስ አጽሙ መቀመጡ አይደለም ትልቅ ነገር የሚያደርገውና ይሄንን አጽም በዚች በቤተክርስቲያኗ ሰፊ ነገር እንደዚሁ በቃ ቱሪስቶች እየመጡ የሚጎበኙበት ቦታ ቤተክርስቲያንም አስባለች እና በዛ ውስጥ ተደርጎ አሁንም ለረጅም ጊዜ የሚጎበኝበትና ገቢ የሚያስገኝበትን ራሱን ለሌላ የሚያስገነባበትን መንገድ ይፈጠራል ተብሎ ነው የሚታሰበውና ስለዚህ ለዚህም ቤተክርስቲያንም አንዱ ሀሳብ አላት። የመንግስትንም አካል እንደዚሁ ደግሞ ሳለ ከዛ ጋር ተነግሮ ከአንድም ሁለት ቦታ ላይ እዛም ያለው ላይ የምናያቸው ነገሮች አሉና ወደፊት ሄደን የምናያቸው አሉ። እነዛ ቦታ ላይ ያሉትን ነገሮች ተስተካክለው ያው በቱሪስት መዳረሻ እንደነ ፋሲል ሌሎችንም አካሎች እነ ላሊበላ እንደነዚህ የተሻለ ከነኛ ያላነሰ ተሰርቶ ለጎብኚዎች የልቡና መርኪያ ለሌላውም አካል ደግሞ ለአካባቢውም የገቢ ምንጭ እንዲፈጥሩ የማድረግ ስራ ይተሰራል ተብሎ ይታሰባል።
በመጨረሻም የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ የሆኑት ወይዘሮ የሺበዜ በበኩላቸው የባሶና ወረና ወረዳ በሰሜን ሸዋ ዞን ከሚገኙ ወረዳዎች አንዱ ሲሆን የደብረ ብርሃንን ከተማ በአራቱ ማዕዘናት ዙሪያውን ከቦ የሚገኝ ሆኖ 30 የገጠር ቀበሌዎችና 3 ታዳጊ ከተሞች ያሉት መሆኑን አንስተው ወረዳው የበርካታ ታሪካዊ፣ ሃይማኖታዊና ተፈጥሯዊ የመስህብ ስፍራዎች ባለቤት ነው ብለውናል። ቀሪውን ሀሳብ ይከታተሉ።
ወረዳችን በሰሜን ሸዋ ዞን ከሚገኙ ወረዳዎች አንዱ ሲሆን ደብረ ብርሃንን በአራቱ ማዕዘን የሚያዋስንና ከቦ የሚገኝ ወረዳ ነው። በወረዳው 30 የገጠር ቀበሌዎችና 3 ታዳጊ ከተሞች አሉት። በድምሩ 33 ቀበሌዎች ያሉት መሆኑን ነው። አወቃቀሩ አደረጃጀቱ ይህንን ነው የሚመስለው። ሌላው በአካባቢው በተለይ በ18ኛው መቶ ክፍለ ዘመን አካባቢ ጀምሮ የነገስታት መገኛ ቦታ እንደሆነ ይታወቃል። ለምሳሌ ንጉሥ ሳህለ ሥላሴ ከሰላ ድንጋይ ከትውልድ ቦታቸው አካባቢ መጥተው እዚህ እኛ በምናስተዳድረው አንጎለላ ቀበሌ ላይ ቤተ መንግስታቸውን ሰርተው ከበርካታ የህብረተሰብ ክፍሎች ጋር አብረው በዙሪያቸው ከትመው ይኖሩ እንደነበረ፣ የዘር ማንነትን ሳያገሉ ሰው በሰውነቱ ብቻ ሰራተኞችንም ኦሮሞዎችንም የውጭ ሀገር ዜጎችንም አብረው ከትመው ካህናቶችንም ዙሪያቸውን አድርገው ሲኖሩ የነበሩ ንጉስ፣ ለኢትዮጵያ ትልቅ አንድነትን ሲፈጥሩ የነበሩ ንጉስ እንደነበሩ ያመላክታል። ቅሪት ፍርስራሹ የቤተ መንግስቱ አሁንም ማየት ይቻላል። ሌላው ዳግማዊ አፄ ምኒልክ በዚሁ በአንጎለላ ኪዳነ ምሕረት ክርስትና የተነሱ ናቸው። ልዩ ቦታ የተወለዱበት አንጎለላ እንቁላል ኮሶ በምትባለው ጎጥ ላይ በነሐሴ 12 1836 ዓ.ም እንደተወለዱ መረጃዎች ያመላክታሉ። ከዚሁ ጋር ተያይዞ አገራችን በጣሊያን በተወረረችበት ጊዜ ምኒልክ ከነገሱ በኋላ ማለት ነው ክተት አዋጅ በ1888 አውጀው ሀገራቸውን ነፃ ለማውጣት በነጭ በጠላት እንዳትወረር ከነበራቸው ፍላጎት የተነሳ ጠላትን ለማጥቃትና ለማሸነፍ ሲባል ክተት አዋጅ አውጀው ነበረ። በዛን ሰዓት የተሳተፉ ገበየሁ ገቦ የሚባሉ ከዚሁ ቀበሌ የወጡ ጀግና ናቸው እና ሲነሱ ምንድን ነው ያሉት? በጦርነቱ ስዋጋ ከግንባሬ ከተመታው አጽሜን ወይም አስከሬኔን እዚህ የተወለድኩበት ሀገር አምጥታችሁ ቅበሩኝ፣ ከኋላ ከተመታው ግን እዛው ስሸሽ ነውና እዛው አሞራይ ላይ ብለው በተናዘዙት መሰረት ምኒልክም ይህንን ታሪክ ስለሰሙ ይህንን ሁኔታ ስላወቁ የጀግናው የፊት አውራሪ ገበየሁ አጽም እንዲመጣ ከ7 ዓመት በኋላ ተቆፍሮ አጽማቸው እዚህ እንዲመጣ ተደርጎ በርካታ ይህን ታሪክ ይህንን ጠላት የተዋጋ ጀግና ማን ነው ብለው በርካታ ትውልድ አሁን እያዩት እየተማሩበት ጀግናም እንዲፈጠር እየተደረገበት ነው እና በክብር አንጎለላ ኪዳነ ምሕረት የተቀመጠበት ሁኔታ ነው ያለው። የአካባቢ የጀግናና በርካታ የጀግንነት የሚወጣበት አካባቢ እንደሆነ ነው የምናገኘው ማለት ነው። ምኒልክም ንጉስ ሳህለስላሴ አያትየውም ከሌላ ጋር ቢመጡ እንኳን የተቀመጡበት አካባቢ እዚህ ስለሆነ ለየት ያደርገዋል። ሌላው ወረዳው አቀማመጡ በመስህብ በጣም የተመቸ ነው ማለት ለቱሪስት በጣም የሚመች ቦታዎች ያሉበት አካባቢ ነው እና ይህን አካባቢ ልዩ የሚያደርጋቸው ነገሮች ምንድን ናቸው ብለን ካል ለምሳሌ ምኒልክ አያታቸው ሀገርም ሄደው ሲመለሱ እስከ አዋሽ ድረስ የሚያዩበት ምኒልክ መስኮት ተብሎ በባሶ ደንጎራ የሚጠራው ቦታ አሁንም የመስህብ ቦታ ሆኖ እያገለገለ ያለበት ነው። ወፋሻ ደን የሚባል አለ። በርካታ ከ400 ሄክታር በላይ የሚሆን ደን በተፈጥሮ ደን የተሸፈነ ይሄንን ደን ስላለ ልዩ ያደርገዋል። ከሃይማኖቱ አኳያ 180 አካባቢ አብያተ ክርስቲያናቶች አሉ። በሁለት የወረዳ ቤተ ክህነት የሚተዳደሩ ናቸው። ከዚህ ውስጥ አምስት ትላልቅ ገዳማቶች አሉት እና እነኚህ ገዳማቶች ብዙ ፈውስ የሚገኝባቸው ቦታዎች ናቸው። ሚጣቅ አማኑኤል በዋዩ በሚባል ቀበሌ ይገኛል። ኩኬለሽ ማርያም እዚህ ከደብረ ብርሃን ከባሶና ወረና ሳሪያ የሚባለው ቀበሌ ላይ ትገኛለች። ዘንባባ ዮሐንስ ጭራሮ ደብር ይገኛል።
በሬ ሀገር መድኃኔዓለም በሰው የተፈለፈለ ዋሻ ያለበት ነው። ይሄ ገዳም በቅርብ የተሰራ ነው። በእርግጥ እነኚህ ትላልቅ ገዳማቶች ናቸው ማለት ይቻላል። አካባቢያችን በርካታ እጭቅ የሆነ ሀብት ያለበት ነው። በአጠቃላይ ወረዳው እምቅ ሀብት ያለበት የመስህብ ቦታዎች ቢኖሩትም ከአሁን በፊት ለቱሪዝም የተሰጠው ትኩረት አነስተኛ በመሆኑ ብዙ የለማ መሰረተ ልማት ያለባቸው አይደሉም። በአሁኑ በአዲሱ ስርዓት በአዲሱ መንግስት በለውጡ ከፍተኛ ጥቅም እንደሚያስገኝ በመዋቅሩንም ከላይ ጀምሮ እያስተካከለ የመጣበት በመሆኑ ከኢኮኖሚው ከግብርናው ቀጥሎ የቱሪዝም ዘርፍ አዳጊና ኢኮኖሚ ዘርፍ ተብሎ የሚገኝ ሆኖ እንደተቀመጠ ነው የሚያሳየው። ይህንን በመንግስት በጀት ብቻ ማነቃቃት ማሳደግ አይቻልም። ስለዚህ በዚህ አጋጣሚ የባሶና ወረና ወረዳ ተወላጆች የሆኑ ባለሀብቶች፣ በጎ አድራጊ ድርጅቶች ይህን አካባቢ በማልማት ህብረተሰባችንን ተጠቃሚ ማድረግ የምንችልበት ሁኔታ ቢፈጠር መልካም ነው እያልኩኝ መልእክት ማስተላለፍ እፈልጋለሁ።
በአጠቃላይ ታሪክን ለትውልድ ለማሻገር ቅርሶችና ታሪካዊ ቦታዎችን ተንከባክቦ ማቆየትና ጥቅም ላይ መዋል አስፈላጊ ነው። ምንም እንኳን ከዚህ በፊት የቱሪዝም ሀብት ትኩረት ተነፍጎት የቆየ ቢሆንም በአሁኑ ሰዓት በአዲሱ የመንግስት ስርዓት ደግሞ ቱሪዝም በሀገሪቱ ከግብርናው ክፍለ ኢኮኖሚ ቀጥሎ በትኩረት መሰራት የሚኖርበት መሆኑ ታምኖበትና ከፍተኛ ትኩረት ተሰጥቶት እየተሰራ ይገኛል። ስለዚህ ሁሉም አካል ለጉዳዩ ልዩ ትኩረት ሰጥቶ የአካባቢውን ብሎም የሀገሩን እምቅ ውበትና ሀብት ተገንዝቦ ሊሰራ ይገባል እያልን መልእክታችንን እያስተላለፍን ዝግጅታችንን በዚህ ቋጨን። በሌላ ፕሮግራም እስከምንገናኝ የበዛ ሰላምና ጤና ይስጥልን። እናመሰግናለን።